ላይ ተንቀሳቅሻለሁ። ብዙ ቦታ ላይ ዘገባ ሰርተናል። ግን እንደዚህ የሚብስ አላየሁም። እንደዚህ
ሰሜን ወሎ ሲባል 11 ወረዳዎችን የሚያስተናግድ ሁሉም ህዝቡም አልቋል፣ ንብረትም አልቋል። መንግስት ግን እኛን ሰሜን ወሎ የተባለች
መሆኗን ያሳዝነኛል። በማን ነው ብትሉኝ በእነዚህ
Original ኡ ጁንታ ዶክተር አብይ አህመድ ነው ለአማራ ክልል። ጁንታው እኮ ምንም አይነት ጥፋት የለውም። Original ኡ
ወገኔ ነህ ደመ ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ።
ብዙ ቦታ ላይ ተንቀሳቅሻለሁ። ብዙ ቦታ ላይ ዘገባ ሰርተናል። ግን እንደዚህ የሚብስ አላየሁም። እንደዚህ ቦታ የሚያም አላየሁም። እናቶች ናቸው እዚህ እያለቀሱ ያሉት፣ እድሜያቸው የገፉ እናቶች፣ እዚህ ቦታ ከጅብ ጋር የሚፋጠጡት እናቶች ናቸው። መጠለያ አጥተው እዚህ 3000 4000 ህዝብ ሜዳ ላይ እያደረ ያለው እስከ መቼ ነው ስቃዩ? መቼ ነው የሚያቆመው? መጨረሻችንስ ምን ይሆን? የሰው ልጅ መቼም ከመጠለያ በፊት እርዳታ አቅርቦ አንልም። መጠለያ ሳኖር ህዝቡስ እንዴት ነው የሚረዳው? የደሴ ኮምቦልቻ ህዝብ እስካሁን እየረዳ ነው ያለው። ነገር ግን እነዚህን ሰዎች መጠለያ ከሌለም አስተባብሮ ክልሉ በየተለያዩ የክልሉ አካባቢዎች ለምን አያንቀሳቅስም? መቼ ነው ወደ ስራ የሚገባው? ወደ ተግባር መቼ ነው የሚገባው? ከዚህ በላይ ብዙ መናገር አልችልም። ሁሉም ተናግረውታል። እባካችሁ ይህንን የምታዩ ኢትዮጵያውያን ደግሞ ይህን ነገር አስተጋቡልን፣ አድርሱልን፣ ለሚመለከተው አካል ይድረስ። መንግስትም ህዝብም ይህንን ጉዳይ አውቆ በአፋጣኝ በተለይ እዚህ ደሴ ገራዶ ጡንጂት ትምህርት ቤት አለፍ ብሎ ያለ የፈረንጅ ቤት የሚባል ቦታ ላይ ነው ያሉት። ልዩ ቦታ እዚህ ቦታ እንድታያቸው በወሎ ቲዩብ ስም እጠይቃለሁ። አመሰግናለሁ።
እኔ ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አንድ ቀን አልቆ መሽቶ ሲነጋ ሰው ወደ ቀብሩ እየተጠጋ ቀኑ በቀን ላይ እየደረበ ከንቱ ሰው አድሮ ለሞት ቀረበ።
ለነገው ቤቱ መልካም የሰራ ድል ብትርፍ እንጂ የምን ኪሳራ። ለፍርዱ ሲቆም ከመዝገቡ ጋር ከስራው ሌላ የለውም አጋር። እኔ ያለው
ሰሜን ወሎ ሲባል 11 ወረዳዎችን የሚያስተናግድ ሁሉም ህዝቡም አልቋል፣ ንብረትም አልቋል። መንግስት ግን እኛን ሰሜን ወሎ የተባለችን ዞን ለማስበላት ወረዳ የጣረበትን ነገር እኛ ልናውቀው ይገባናል። ቀጥታ ያለው ህዝብ እያለቀ ጁንታ እየለመነ የኛ ሰዎች እየተገፈፉ ፊታቸው ሳይታወቅ ጅብ እየበላቸው የኛ መንግስት እያሁን አንድ እንኳን ደሴ መጥቶ አንድ መጠለያ ቤት አልጎበኘልንም። የያዘን ያለው የምንንከራተተውም ብንሆን የደሴ ህዝብ ነው ለምኖ እያበላን ያለው። መንግስት ግን እስካሁን ባለው መጠለያ አይደለም መጎብኘት አንዲት ይግባ የምትባል እርዳታ የረዳው ነገር የለም። ይህን ህዝብ ለመቀነስ ያሰበው ነገር ታለ በአንድ እግር ተከማቸንበት አንድ አየር አዞ ያስጨርሰንና ሰሜን ወሎን አስጨረሰ ተብሎ ዓለም ይወቅለት። ዓለም ማወቅ አለበት የኛን የሰሜን ወሎን ውጫሌ አግዶ ሚሌ ገርግዶ ሶስቴ ተመልሶ የወደቁበት ሰሜን ወሎ ነው። አሁንም እየተቃጠለ እየተገረፈ ያለው ሰሜን ወሎ ነው። አሁንም መልሶ የሚጥላቸው እዛው ላይ ነው። እኛን የተወብንን ነገር ልናውቀው ይገባናል።
አረ እናንተን ለመቀነስ ፈልጌያለሁ ወይም አልፈልጋችሁም ይበለን። ባለንበት ሞትንም አልንም ፈጣሪያችንን እንለምናለን እንጂ እኛን መንግስት እንደተወን ዓለምን ማወቅ አለበት ለማለት ፈልጌ ነው። አመሰግናለሁ።
ሰላም አለይኩም ረህመቱላሂ ወበረከቱ። እንደምን ዋላችሁ? እንደምን አደራችሁ? መቼም አልሐምዱሊላህ እንዲህ ያለ ቀን ገጠመን። እንኳን በቤታችን በሀገራችን እንዲህ ያለ ነገር አይተን ሰምተን አናውቅም። እየተጋለጥን ነው ያለ ነው። ሀራብ ላይ እየወደቅን ነው። ትምህርት ቤት ቢከፈት ትምህርት ቤት የኛ ላይ አይደለም እንደሚማሩት። እኛ አልኖርን ሩሃቸው አልኖረ ትምህርት ቤት ምን ያደርጋል? ምንድን አጠያየቅ ነው የሚጠየቀው? ቀሌት በራብና በብርድ እየተቃጠልን ምን ብለው ነው ትምህርት ቤት የሚገቡት? ለምን ትምህርት ቤቱ በያለው ለምን አይከፈትም? ለምን አገሩ ስለምን አይተባበረንም? ይሄ በጣም መሮናል፣ አንገፍግፎናል። የማይሆንለት እንዲሁ አይሆንልም ብሎ ያሰማራን ጫካ ጅቡም ሆነ ብርድም ሆነ ባህርም ሆነ ይጨርሰን። በቃ ኃይላ ነው የማቆመው።
አመሰግናለሁ። እኔ አሁን ባለቤቴ መከላከያ ነው፣ ወንድሞቼ መከላከያ ናቸው፣ እናት አባቶቼ ሟች ናቸው። ግን እዚህ ቦታ ላይ መጥተን እንደዚህ ተንከራተን የሁሉ ህዝብ የሁሉ ልጅ ህጣናት እየያዘ እዚህ ቤት እያለ እዚህ ቤት እያለ እዚህ ቤት እያለ እንግዲህ መንግስት ያላየነ ጭራሽን መንግስት ለህብረተሰቡም ሆነ ለማንም ሆነ መንግስት በፍጹም እንዲያዩና ሊረዳ አልቻለም። ጭራሽ ለሀገር እየቆመ ለሀገር እንትን እየተባለ ጭራሽ በፍጹም መንግስት የሚባለው ነገር የለም። በአንድ እግር በፍጹም እነሱ እንትን እንዳደረጉን ቢያደርጉን ይሻላል። ይሄ ቤት አለ፣ ይሄ ቤት አለ፣ ይሄ ቤት አለ ከፍተን ቢያዝ
እንደዚህ መሆኗን ያሳዝነኛል። በማን ነው ብትሉኝ በእነዚሁ አልጠግባይ ሆዳሞች፣ ጭንቅላት የሌላቸው ሆድ እንጂ ጭንቅላት በሌላቸው መሪዎች አማካኝነት። እንዴ እናቶቻችን እኮ ተሰቃዩ እኮ። አሁን እኮ እኛ ስደት ላይ መተን ቢያንስ እንኳን ሰርተን ገብተን እንበላለን እንጠጣለን። አሁን እነዚህ ግን ረሃብ ውስጥ ነው ያሉት። ረሃብ ታውቃላችሁ? ረሃብ ውስጥ ነው ያሉት። እነዚህን ታዲያ ማን ነው የሚታደጋቸው? የዓለም መንግስታት ዝምታን ነው የመረጠው። እሺ ለማን አቤት እንበል? እሺ ለማን? እንዴ እናቶቻችን እንዲህ ድንጋይ ላይ ተው፣ እናት ከልጁ እየለዩ አባት ከልጁ እየለዩ ያለ ጧሪ ያለ ምን እያስቀሩ እየገደሉ ነው ያሉት። ለምን ብትሉት ወንበር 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 ወንበር፣ በቃ ሌላ ነገር እኮ የለም።
Original ኡ ጁንታ ዶክተር አብይ አህመድ ነው ለአማራ ክልል። ጁንታው እኮ ምንም አይነት ጥፋት የለውም። Original ኡ ጁንታ የአማራን ገዳይ የአማራ ሕዝብ በቃ እየጨፈጨፈው ያለው ዶክተር አብይ ነው፣ አብይ አህመድ ነው። ለስልጣኑ መለመኛ ማዕቀብ እንዳይጣልበት እሱ ይህን ግፍ ሰርተዋል፣ ይህን ግፍ ሰርተዋል ብሎ በኋላ የማዕቀብ ማንሻ ነው ያደረገው የአማራን ህዝብ በየቦታው እንደ በግ እያሳረደ ማለት ነው። ይሄንን ያላወቀ ህዝብ የወሎ እንደዚህ እኮ ነው። ዝም ብላችሁ ጠዋት ማታ ዜና ማውራት እኮ ምንም ትርጉም የለውም። ዜና ማቅረብ ምንም ትርጉም የለውም። እናማ የአማራ ህዝብ እንዳይጨፈጨፍማ ቢፈልግ ኑሮ ተጨማሪ ኃይል ልኮ ጦርነቱን ማስቆምም ሆነ ማሸነፍም ይችል ነበረ። እንደፈለጉ እየሄዱ እንደፈለጉ እየሄዱ እስኪ አሁን የት ነው ያሉት? ከሰሜን ወሎ ወደ ደቡብ ወሎ ሂደዋላ። ይሄ ሁሉ ሲሆን አፈግፍጉ እያለ እያፈገፈጉ እኮ ልቀቁላቸው ቦታ ይግቡ እያለ እኮ ነው። እንኳን አይደለም ሌላው አፈግፍጉ ብሎ ሲል እኮ ለአማራ ህዝብ ያለ ሚኒሻ እንኳ የአማራ ሚኒሻ የያዘውን ጥይት የያዘውን እንኳ ክላሽ እኮ ይዞ መግባት አልቻለም። እየመነጠቀ እየቀማ ነው እኮ ባዶ እጁን ያስገባው። ባዶ እጃቸውን ነው የላካቸው። ይሄ ሁሉ ምንድን ነው? የአብይ ስራ ነው። እሱ ሌላ ሀገር ሂዶ የስንዴ አዝመራ ያያል እንዴ? እዚህ የደረሰ የበሰለ እየተከመረ እየተቃጠለ ይሄ እህል አይደለም እንዴ? ምንድን ነው ይሄ ሁሉ ጠፍቶት ነው እንዴ? ሳያቅ ቀርቶ መሰላችሁ እንዴ? ሳይሰማ ቀርቶ መሰላችሁ እንዴ? የመቸገረኝ ነው። ነገ ጧት ስልጣኔን አቋቁምበታለሁ፣ ይህን ሰርተዋል፣ ይህን ሰርተዋል እያለ እሱ ቤቱ እንትኑ 4 ኪሎ ቁጭ ብሎ የአማራ ህዝብ ዘይን የአማራ እናት በየሚዲያው ላይ ህፃን እየሞተ እየተገደለ እንደ በግ እየታረደ እሱ ቁጭ ብሎ ወረቀት ይጽፋል። ገባችሁ? ይሄ ሁሉ ምንድነው? ነገ የስልጣኑ ማጽኒያ ነው። ስልጣኑ ማቋቋሚያ ነው የሆነለት። የማዕቀብ መጠቀሚያ ነው ያለ። የአሜሪካ መንግስት ማዕቀብ እንዳይጥልበት ነው የወሎን ህዝብ እያስገደለ ያለ እንጂ ሊጠቅማችሁ ሳይሆን ሊጎዳ ነው። መጀመሪያውንም አብይ አህመድ የመጣው ሊጎዳ ነው ለአማራ ህዝብ። እንጉዳ ባይል ኑሮ እናሳምነው ጽጌን ባላስገደለ ነበረ። አለ ደግሞ እዛ አንድ በግ፣ የአዲያል በግ ማለት ነው። ደመቀ መኮንን ተብዮ የአዲያል በግ አለ። የአዲያል በግ፣ እሱም እኮ የአዲያል በግ ምንም የማያውቅ እንደሆነ ስላወቀው፣ ምንም እንደማያውቅ፣ ምንም እንደማያደርግ ለአማራ ህዝብ አማራ ስለማይል ነው እስካሁን ያቆየው እንጂ እንደናሳምነውማ ትንሽ ቢፍጨረጨር ኑሮ ደመቀም እስካሁን የለም ነበረ። ይህ በግ፣ የአዲያል በግ ማለት ነው። እንደፈለገው ሆዱን ተሞሉ በቃ ዝም ብሎ ይተኛል የአዲያል በግ። እንደዛ ነው ደመቀ መኮንን እንጂ እንደዛ ቢሆን የአማራ እናት እንዲህ እያለቀሰች ዝም አይሉም።